ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ለማንቸስተር ዩናይትድ ምን ማምጣት እንደምችል አውቃለሁ። ዴንማርክ international ባሳለፍነው ሳምንት ከሴሪያው ክለብ ሌቼ ወደ ቀያይ ሰይጣናቱ ቤት የሚያደርገውን ዝውውር ማጠናቀቅ መቻሉ ይታወሳል። ተጫዋቹ ለዩናይትድ ፊርማውን ካኖረ በኋላም 13 ቁጥርን መለያ ለምን እንደመረጠም ይናገራል። ሁለገቡ የኋላ ክንፍ ተጫዋች በአእምሮ በኩል ሊኖርበት የሚችለውን ጫናና መጠበቅ ለመቋቋም ዝግጁ መሆኑንም ተናግሯል። በ20 ዓመት ዕድሜው ላይ የታላቁን ክለብ መለያ መልበስ መቻል ትልቅ ዕድል መሆኑንም ያስታውቃል። የዚህ ታላቅ ክለብ ቤተሰብ አባል መሆን መቻሌ አኩርቶኛል። በጣም ደስተኛ እንደሆንኩ ለመናገር እወዳለሁ። በዚህ ስላለው ትልቅ ድጋፍ ቀደም ሲል ሰምቻለሁ። ከዩናይትድ ተጫዋቾች መካከል አንዱ መሆን መቻሌም አስደስቶኛል። በእንግሊዝ በጣም ትልቁ ክለብ ነው። ከአዲሱ አሰልጣኝ ሩበን አሞሪም ጋር ለመስራትም በጣም ጓጉቻለሁ። የአጨዋወት እቅዴም ለእኔ ተስማሚ እንደሆነ በሚገባ አውቃለሁ። እዚህ መገኘት በመቻሌም በጣም ደስተኛ ነኝ ይላል። ዶርጉ ለዩናይትድ ብዙ ነገርን መስጠት እንደሚችልም ይተማመናል። ዴንማርካዊው international በፕሪሚየር ሊጉም የራሱን አሻራ ማኖር ትልቁ ህልሙ ነው። ሜዳ ላይ ጫናውና ትግሉን ተቋቁሜ ምን መስጠት እንደምችል ማሳየት እፈልጋለሁ። በተለይም በኃይልና ሩጫው በኩል ምን መፍጠር እንደምችል ማስመልከት ተቀዳሚ ዓላማዬ ነው። ለእኔ ትልቁና ቀዳሚው ነገር ከአሰልጣኜ ጋር መስማማት መቻሌ ነው። በእግር ኳሱ ዙሪያ ከሱ ጋር ብዙ ነገሮችን ማውራትም እፈልጋለሁ። ከእግር ኳስ ውጪም ባለኝ ነገር ጠንካራ መሆን ፍላጎቴ ነው። በጣሊያን እያለሁ የምኖረው ለብቻዬ ነበር። በእርግጥ ቤተሰቦቼ በተደጋጋሚ ጊዜ እየመጡ ይጠይቁኝ ነበር። በአእምሮ በኩል እግር ኳሱ ላይ ትኩረት አድርጎ መቆየት ግን ወሳኙ ጉዳይ ነበር። 13 ቁጥርን ከመምረጡ ጋር ተያይዞ ለቀረበለት ጥያቄ ሲመልስ ደግሞ ሌቼን ከተቀላቀልኩበት ጊዜ ጀምሮ የምመርጠው ነው። ለእኔ ጥሩ ነገር ይመስለኛል። 13 ቁጥር ለእኔ ጥሩ እየሰራልኝ ነው። በአጭርና ረጅም ጊዜ ዶርጉ በዩናይትድ ቤት ራሱን ማሳየት ቀዳሚ ዓላማው ነው። በኤሚሬትስ ኤፍኤ ካፕ አራተኛ ዙር አርብ ምሽት ዩናይትድ በሜዳው ኦልድ ትራፎርድ ሌስተር ሲቲን ሲገጥም ዶርጉ የመጀመሪያ ጨዋታውን ማድረግ ችሎ ነበር። በፕሪሚየር ሊጉ የሩበን አሞሪም ቡድን ቀጣይ ጨዋታ ወደ ሰሜን ለንደን አምርቶ ከአንጅ ፖስቴኮግሉ ቡድን ቶተንሃም ሆትስፐር ጋር የሚያደርገው ነው። በርካታ የምንፎካከርባቸው የውድድር መድረኮች አሉ። በርከት ያሉ የፕሪሚየር ሊግ ጨዋታዎችን ማሸነፍ ተቀዳሚ ዓላማችን ነው። በዚህ ክለብ ውስጥ ብዙ ጨዋታዎችን ማድረግ ቅድሚያ የምሰጠው ነገር ነው። አቅሜን ከፍ በማድረግ በላቀ ደረጃ ይህን ትልቅ ክለብ ማገልገል እፈልጋለሁ ይላል። ስለ ፓትሪክ ዶርጉ ልናውቃቸው የሚገቡ ነጥቦች። ዶርጉ የተወለደው በፈረንጆቹ 2004 ነው። በኮፐንሃገን ጎረቤት ከተማ ሂሲዩም ማለት ነው። ፓትሪክ የኖርድጅላንድን አካዳሚ የተቀላቀለው ደግሞ ገና የታዳጊ ዕድሜ ላይ ሆኖ ነው። ሁለት ወንድሞች ጋብርኤል እና ኢፊና የተባሉ አሉት። ሁለቱም በዴንማርክና ጣሊያን እየተጫወቱ ይገኛሉ። ፓትሪክ በሴሪያው ክለብ ሌቼ መልማዮች አይን ውስጥ መግባት ችሎ ወደ ጣሊያን አቀና። የ19 ዓመት በታች ቡድኑን በመቀላቀል በ23/24 ደግሞ ወደ ዋናው ቡድን አደገ። ለጂያንሮሲዎቹ የመጀመሪያ ጨዋታውን በኮፓ ኢታሊያ ግጥሚያ ከኮሞ ጋር አደረገ። ከዚያም በኋላ ለሴሪያው ክለብ በቋሚነት መጫወት ቀጠለ። በመጀመሪያ ውድድር ዘመኑ በ34 ጨዋታዎች ላይ ተሰልፎ ሁለት ጎሎችን ከመረብ ማገናኘት ቻለ። ሌቼ በደረጃ ሰንጠረዡ 14ተኛ ስፍራ ላይ በመቀመጥም አጠናቀቀ። የግራ እግሩን የሚጠቀመው ዶርጉ ቁመቱ 6 ጫማ ይረዝማል። በአሰልጣኝ ሮቤርቶ ዲ አቬርሳ ቡድን ውስጥ የግራ መስመሩን ይዞ በ overlapping ይጫወት ነበር። ተተኪ አሰልጣኞቹ ሉካ ጎቲ እና ማርኮ ጂያምፓውሎ ግን ይበልጥ በ advanced ሚና እንዲጫወት አደረጉት። ወደ እንግሊዝ ከማምራቱ በፊት ፓትሪክ በሴሪያው ክለብ ሌቼ በ24/25 በአምስት የተለያዩ ቦታዎች ላይ ተጫውቶ ነበር። በ21 ጨዋታዎችም ሶስት ጎሎችን ከመረብ አገናኝቷል።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
10ሩ ጨዋታዎች ደግሞ ከቀኝ ክንፍ እየተነሳ ያደረጋቸው ናቸው። ከዚህ ብቃቱ ጋር ተያይዞ ከቀድሞ የዌልስ international ጋሬት ቤል ጋር ይነጻጸራል። የቀድሞ የቶተንሃም ሆትስፐርና ሪያል ማድሪድ ተጫዋች በቦታው ትልቅ አድናቆትን ማግኘት የቻለም ተጫዋች እንደነበር ይታወሳል። በቶሎ የመላመድ ትልቅ ተሰጥኦና ብቃት አለው። ሜዳ ላይ በእግር ኳስ መዝናናትን ይወዳል። ቤል አጥቂ መሆን ችሏል። እሱ ግን fullback ነው። በዶርጉ ላይ ግን ሊፈጠር ይችላል። በጣሊያንም የብሔራዊ ቡድን እይታ መውሰድ ቻለ። በመስከረም ወር 24 በዴንማርክ ብሔራዊ ቡድን የመጀመሪያ ጥሪ ደረሰው። በዩኤፋ ኔሽንስ ሊግ ከስዊዘርላንድ ጋር በነበረው ግጥሚያ ተቀይሮ ወደ ሜዳ ገባ። ዶርጉ ገና በመጀመሪያ ኳስ ንክኪ ኳስና መረብን ማገናኘት ቻለ። በጣም ጉልበት ያለውና ፈጣን ሯጭ ነው። በሴሪያው የመሬት ላይ አንድ ለአንድ ኳሶችን በመንጠቅም ሁለተኛ ስፍራ ላይ መቀመጥ የቻለ ነው። ሌላኛው የቡድን አጋሩ አይደን ሄቨን ደግሞ ክሪስታል ፓላስን ተቀላቅሏል። ዶርጉ በኦልድትራፎርዱ ክለብ ለ5 ዓመታት ማለትም እስከ 2030 የሚያቆየውን የኮንትራት ውል ማራዘሚያም ተፈራርሟል። ዩናይትድ ውሉን ለተጨማሪ አንድ ዓመት የማራዘም አማራጭም አለው። የሪያል ማድሪዱ ወሳኝ የመስመር ተጫዋች ሉካስ ቫስኬዝ ጉዳት እንዳጋጠመው ይፋ ሆኗል። ይህንን ተከትሎም ስፔናዊ የመስመር ተጫዋች ቫስኬዝ እስከ 3 ሳምንታት ከሜዳ ላይ ሊርቅ እንደሚችል ተገልጿል። በርካታ የኋላ መስመር ተጫዋቾቹን በጉዳት ምክንያት እያጣ የሚገኘው የስፔኑ ታላቅ ክለብ ነገ ምሽት ከማንቸስተር ሲቲ ጋር በሚያደርገው የሻምፒየንስ ሊግ ፕሌይኦፍ የጥሎ ማለፍ 16 የደርሶ መልስ የመጀመሪያ ጨዋታ ፌዲ ቫልቬርዴን በቀኝ መስመር ተጫዋችነት ለመጠቀም እንደሚገደድም ይፋ ሆኗል። ሪያል ማድሪድ ማንቸስተር ሲቲን ያለ ተፈጥሯዊ የመሃል ተከላካይና የቀኝ መስመር ተጫዋች ለመግጠምም እንደሚገደድ ይፋ ተደርጓል። 21ኛ ሳምንቱ ላይ በደረሰው የፍሬንች ሊግ ዋን የወርሃ ጥር የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህም መሰረት አስደናቂ ጊዜን እያሳየ የሚገኘው የቀድሞ የቦሩሲያ ዶርትመንድና ባርሴሎና ፊት መስመር ተጫዋች ፈረንሳይ ኦስማን ዴምቤሌ የፍሬንች ሊግ ዋን የጥር ወር ምርጥ ተጫዋች በመባል ተመርጧል። ኦስማን ዴምቤሌ በወሩ ባደረጋቸው ጨዋታዎች ሶስት የሊግ ጎሎችን ለፒኤስጂ ማስቆጠር ችሏል። ፒኤስጂ የፍሬንች ሊግ ዋንን በ53 ነጥቦች ሲመራ ማርሴ በ40 ነጥቦች ሁለተኛ ደረጃ ላይም ተቀምጦ ይገኛል። ነገ ምሽት በጉጉት የሚጠበቀውን የማንቸስተር ሲቲ እና ሪያል ማድሪድ የሻምፒዮንስ ሊግ ጥሎ ማለፍ ጨዋታ የሚመራው ዳኛ ይፋ ሆኗል። ኢቲሃድ ስቴዲየም ላይ የሚደረገውን ተጠባቂ ጨዋታ ፈረንሳዊ ዳኛ ክሌመንት ቱርፒን በመሃል አርቢትርነት እንደሚመሩትም ይፋ ሆኗል። ክሌመንት ቱርፒን የማንቸስተር ሲቲን ጨዋታ ከዚህ በፊት በአራት አጋጣሚዎች የመሩ ሲሆን ሁለቱን ሲቲ ሲያሸንፍ በአንዱ አቻ ወጥቶ በአንዱ ሽንፈት አስተናግዷል። በተቃራኒ ዋናው ዳኛ ከዚህ በፊት ሰባት የሪያል ማድሪድ ጨዋታ ሲመሩ ሎስ ብላንኮቹ ስድስቱን አሸንፎ በቀሪው አቻ ተለያይተዋል። ሪያል ማድሪድ በፈረንሳይ ዳኛ ክሌመንት ቱርፒን እየተመራ ያደረጋቸውን የሻምፒዮንስ ሊግ ጨዋታዎችም ሽንፈት አስተናግዶ አያውቅም። የሰሜን ለንደኑ ክለብ አርሰናል ወጣት የመስመር ተጫዋች ሉዊስ ስኬሊ ለእንግሊዝ ብሔራዊ ቡድን ጥሪ ሊቀርብለት እንደሆነ ተገልጿል። አዲሱ የሶስቱ አናብስት ዋና አሰልጣኝ ቶማስ ቱኸል ሉዊስ ስኬሊን በቅርብ ርቀት እየተከታተሉት እንደሚገኙም ተገልጿል። የ18 ዓመቱ ወጣት ሉዊስ ስኬሊ በሚቀጥለው መጋቢት ወር ለመጀመሪያ ጊዜ ለእንግሊዝ ብሔራዊ ቡድን ጥሪ ሊቀርብለት እንደሚችልም ይፋ ተደርጓል። የሪያል ማድሪዱ ሳንቲያጎ በርናባው ስቴዲየም ጥገናው ሙሉ ለሙሉ ተጠናቆ ለሁሉም አገልግሎት ዝግጁ መሆኑን ተከትሎ ከፍተኛ ገቢ እንደሚያስገኝ ይፋ ተደርጓል። ሪያል ማድሪድ ባሳለፍነው 23/24 የውድድር ዘመን ከሳንቲያጎ በርናባው 307 ሚሊዮን ዩሮ ገቢ ማግኘቱም ይፋ ሆኗል። ሎስ ብላንኮች አሁን ላይ ከሳንቲያጎ በርናባው ስቴዲየም በቀን 1 ሚሊዮን ዩሮ ገቢ እንደሚያገኙ ይፋ ሆኗል። በተጨማሪም በጨዋታ ቀን ስታዲየሙ የሚያስገኘው ገቢ 10 ሚሊዮን ከፍ እንደሚል ተዘግቧል። ሪያል ማድሪድ በያዝነው የውድድር ዘመን ከስታዲየሙ ጨዋታ ቀን ገቢ፣ ከዝግጅቶች ሌሎች ገቢዎች 354 ሚሊዮን ዩሮ ያገኛሉ ተብሎ እንደሚጠበቅም ይፋ ተደርጓል።